በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ? በያላችሁበት ልዑል አምላካችን እግዚአብሔር የልቦናችንን ክፋት የኃጢአታችንን ብዛት ሳይመለከት በምሕረት በቸርነቱ ጠብቆ በዚህ የወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማር በዕድሜያችን ላይ ይህችን ቀን ጨምሮ ለንስሐ ስለሰጠን ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ከፈጣሪ በታች ከፍጡራን ሁሉ በላይ ስለሆነው ጸጋዋ እግዚአብሔር ባከበራት የክብር መጠን ሁሉ ትውልድ ሁሉ ብፅዕት ይሏት ዘንድ ይገባልና ስሟ የከበረ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፍቃድ ዛሬ የምንማማርበት የትምህርታችን ርዕስ መንፈሳዊ ጾም በሚል ይሆናል። በዚህ ትምህርታችን ላይ ስለ ጾም ጠቀሜታ በምን እንዴትና በምን ሁኔታ ውስጥ ሆነን መጾም እንዳለብን ለልባቸውን ከፍተው ለሚሰሙ ሰዎች ሁሉ የሕይወትን ቃል ማስተላለፍ ነው የትምህርቱ መሰረታዊ ዓላማ። አባቶቻችን ወደ ቅድስና ተራራ እንወጣባቸው ዘንድ ወንጌልን የምንፈጽምበትን መንገድ የጠቆሙንን ነገሮች ሁሉ ስናያቸው አሁን ልማድ ሆነዋል። ከመንፈሳዊነት ወደ ልማድ ተቀይረዋል። እንዲሁ በልምድ እናደርጋቸዋለን። በልምድ ዝም ብለን እናከናውናቸዋለን እንጂ እነዛ ነገሮች ለምን ተሰጡን? እነዚህ የተሰጡንን መንፈሳዊ የሆኑ ኃይል የምንለብስባቸውን ተግባራትን በሕይወታችን ስንፈጽማቸው እግዚአብሔር በሚወደው አግባብ እንዴት እንፈጽማቸው የሚሉት ነገር ብዙ ስንጨነቅበት አንታይም። ስለዚህም መንፈሳዊ በሆኑ ስጦታዎች በራሱ መጠቀም አቅቶናል። ለምሳሌ ጾም ከስጦታዎች ሁሉ የሚበልጥ ታላቅ ስጦታ ነው። በዚህ ከእግዚአብሔር ዘንድ በተሰጠን ታላቅ ስጦታ ነቢያት፣ ሐዋርያት፣ ሊቃውንት፣ ሰማዕታት በተጠቀሙበት በዚህ መንፈሳዊ ኃይል በምንቀናጅበት መንፈሳዊ ስራ ላይ ብዙዎቻችን በዘልማድ ነው የምንጾመው። ከልማድ መውጣት አልቻለም። ልማዳችን ነው እንጂ በዛ ነገር ውስጥ የሚከናወኑትን ማንኛውም ተግባራቶችን አናውቃቸውም በዝርዝር፣ ለማወቅም ብዙም ፍላጎት አልነበረንም። እንደው ሌላውን ተውት፣ እንደ ምሳሌ እንይ። ማንኛውም መንፈሳዊ ስጦታዎች ልማድ ሆነዋል። ክብረ በዓላችንን እዩት። ከመንፈሳዊነቱ ይልቅ ልማዳዊ ነገሩ ዕለት ዕለት በዘመን ውስጥ እየተጨመረበት እየተጨመረበት መጥቶ ከመንፈሳዊ ተመስጦ ፈቀቅ ብሎ ዓለማዊ የሆኑ ለምሳሌ ጥምቀትን እዩ። ሎሚ እንወራወርበታለን፣ እንጠጣበታለን፣ እንሰክርበታለን። የተለያዩ እግዚአብሔር አምላክ የማይወዳቸውን ተግባራት እንፈጽማለን። ሌላውን ማየት ትችላላችሁ። ዝክር እንግዲህ የእግዚአብሔርን መንግስት ከሚያስገኙ ለሰዎች ያለንን ጥልቅ ፍቅር የምንገልጥባቸው መንፈሳዊ ስራዎች መካከል አንደኛው ነው። ነቢይን በነቢይ ስም የሚቀበል በነቢይ ስም ቀዝቃዛ ውሃ የሚያጠጣ ዋጋውን አያጣም የሚለው ኃይለ ቃል የሚፈጸምበት ይሄ ብቻ አይደለም። ርቦኝ አላበላችሁኝ፣ ጠምቶኝ አላጠጣችሁኝ ከሚለው መንፈሳዊ ወቀሳ ለመዳን በምድር ላይ ከምናከናውናቸው የጽድቅ ተግባራት መካከል አንዱ ነው። ግን አሁን እዩት፣ ልማድ ሆኗል። እኔ ገብርኤልን እደግሳለሁ፣ ዘመዶቼን ሁሉ ጠራቸዋለሁ፣ ጓደኞቼን ሁሉ ጠራቸዋለሁ። እነሱ እኔ በደገስኩት ቅዱስ ገብርኤል ዝክር ላይ መጥተው ይበላሉ፣ ይጠጣሉ፣ ይሄዳሉ። እነሱ ደግሞ በሚካኤል ይጠሩኛል። እነሱ ደግሞ በአቡነ ተክለ ሃይማኖት፣ በቅድስት አርሴማ፣ በቅድስት ድንግል ማርያም ስም ዘክረው ይጠሩኛል። እኔ እሰጣቸዋለሁ፣ እነሱም ይሰጡኛል። ጀርባዬን ያኩልኛል፣ እኔም አክላቸዋለሁ። ዝክር ግን እንደዚህ ነው ቤተ ክርስቲያን የምታስተምረው። የተራበ በልቶ የሚጠግብበት፣ የተጠማ ጠጥቶ የሚረካበት፣ የታረዘ ሰው የሚለብሰው የሚሰጥበት፣ መዝገባችንን በሰማይ የምንሰበስብበት መንፈሳዊ ትሩፋት ነው፣ መንፈሳዊ ስራ ነው። ግን እኛ ልማድ አድርገነዋል። መብላት የማይችሉ መጠጣት የማይችሉ አቅመ ደካማ የሆኑ ሰዎች ነው በዝክር መርሃ ግብራችን ውስጥ ብናሳትፋቸው የዝክሩ መንፈሳዊ በረከት የምናገኘው። በጣም በሚያሳዝን ሁኔታ ግን ይህን የሚያከናውን ሰው የለም። የሀገራችንን ዝክር እስቲ እዩት። በሕሊናችሁ ወደ ኋላ ተመለሱ። እኔ መብላት ቤቴ እየቻልኩኝ ዝክር ቦታ ላይ ሂጄ ብበላ እኔ ማንን ነው ማስጠቅመው? ማንንም አላስጠቅምም። መብላት ያቃተው፣ መጠጣት ያቃተው፣ የታረዘው፣ የተራበው፣ የተጠማው ሰው ግን በዝክሩ መርሃ ግብር ቢሳተፍ፣ ቢበላ፣ እሱ ቢመርቅ ዋጋ ግን አለው። እቤቱ አልጫና ቀይ ወጥ እያማረጠ የሚበላን ሰው በዚህ የዝክር መርሃ ግብር ላይ ማሳተፍ መንፈሳዊ የሆነውን እንዲህ ያለውን የተቀደሰ ስራ ልማዳዊ በሆነ መልኩ ማከናወን ነው። በልማዳዊ መልኩ ከሚከናወኑ ነገሮች መካከል አንደኛው ጾም ነው። ይህም ትምህርት ያስፈለገው ከልማድ ወጥተን በጾም ውስጥ መንፈሳዊ ኃይል ለመታጠቅ፣ እግዚአብሔርን ለማገልገል፣ ለመንፈሳዊነት የተኛውን ልባችንን ለመቀስቀስ ከምንጠቀምባቸው መንፈሳዊ ስራዎች መካከል አንዱ ነውና በአግባቡ እንድንጠቀምበት ለማስቻል ነው ይህ ትምህርት የተዘጋጀው። ጾም እንግዲህ አያል ነገር፣ የጾምን አያልነት ለማወቅ፣ የጾምን አያልነት ለመረዳት፣ ስለ ጾም አያልነት ያለንን ግንዛቤ ለማስፋት ወደ አንድ ተራራ መሄድ መቻል አለብን። ይህ ታላቅ ተራራ ታቦር ተራራ ይባላል። ይህ ታቦር ተራራ መድኃኔ ዓለም ኢየሱስ ክርስቶስ መለኮታዊ ክብሩን የገለጠበት፣ ሐዋርያት ስለ እሱ የባሕርይ አምላክነት ያወቁበት፣ የተረዱበት ቦታ ነው። መልክ በተለወጠበት በታቦር ተራራ ላይ ሶስት ሰዎች በድንቅ ብርሃን እያንጸባረቁ ተገልጠዋል። ቆመው እናገኛቸዋለን። እነዚህ ሶስት ሰዎች የጀርባ ታሪካቸውን ስናጠና፣ የጀርባ ታሪካቸውን ስንመረምር 40 40 ቀን፣ 40 ሌሊት፣ 40 መዓልት የጾሙትን የጾም ሕይወት ውስጥ እንደኖሩ እንረዳለን። እነዚህ ሰዎች 40 ቀንና 40 ሌሊት በመጾማቸው የተነሳ እዛ የመለወጥ ተራራ ላይ፣ እዛ ብርሃናዊ ነጸብራቁን የገለጠበት ተራራ ላይ ምስጢሩን ለማየት ታድለዋል። ምስጢሩን ለመመስከር ታድለዋል። የተሸፈነው ነገር ሁሉ እንዲገለጥ፣ የተሰወረው ነገር ሁሉ ወደ ብርሃን እንዲመጣ ጾም ያለውን ታላቅ ጥቅም ሊያስረዱን እነዚህ ሰዎች የጾም ምስክር ሆነው በዛ በመለወጥ ተራራ ላይ ተገኝተዋል። ማን ማን ናቸው? ሙሴ የመጀመሪያው፣ ዘጸአት 34 ከቁጥር 28 ላይ ሙሴ 40 ቀን 40 ሌሊት እንደጾመ፣ ከዛ በኋላ እግዚአብሔር ጋር እንደተነጋገረ መጽሐፍ ቅዱስ ይነግረናል። ኤልያስ አንደኛ ነገሥት ምዕራፍ 19 ከቁጥር 8 ላይ ክብር ይግባውና በቃል ስለመነገሩ በልብ ስለመታሰቡ ስሙ ከፍ ከፍ ይበልና መድኃኔ ዓለም ክርስቶስ በማቴዎስ ወንጌል ምዕራፍ 4 ከቁጥር 2 ላይ ታሪኩ እንደምናነበው 40 40 40 ቀን ከሌሊቱ ጋር እንደ ጾሙ እናያለን። ይህ እንግዲህ የጾምን አያልነት፣ የጾምን መንፈሳዊ ኃይል፣ የጾምን ከእግዚአብሔር ጋር የሚያጣብቅ ምስጢር መሆኑን የተረዳንበት ድንቅ የሆነ ምሳሌ ነው። መድኃኒታችን ኢየሱስ ክርስቶስ መልኩ በተለወጠ ጊዜ ሁለት ጾመኛ ሰዎች ከእርሱ ጋር እንዲሆኑ የመረጠው ይህ የጾምን ኃያልነት የሚገልጥ ነው። ሙሴም ቢሆን 40 ቀንና 40 ሌሊት ጾሟል። ከጌታ ጋር ከመቃብር ተቀስቅሶ የጌታ የኢየሱስ ክርስቶስን የባሕርይ አምላክነት እንዲመሰክር ታድሏል። ሙሴ ምን ብሎ ነበረ? ጌታ ሆይ ፊትህን አሳየኝ ይበቃኛል አለው። ሙሴ ጾመኛ ስለነበረ የተመኘውን የእግዚአብሔርን ፊት ለማየት ከታቦር ተራራ ላይ ከሞተበት ከተቀበረበት ቦታ ተቀስቅሶ በታቦር ተራራ ላይ የእግዚአብሔርን ፊት ለማየት ታድሏል። የእግዚአብሔርን ፊት ማየት የሚፈልግ ሰው፣ የእግዚአብሔር መለኮታዊ ክብር እንዲገለጥለት የሚፈልግ ሰው፣ መጽሐፍ ቅዱስን በማንበብ በፊደል ተርታ ሳይሆን በመንፈስ ለመረዳት የሚፈልግ ሰው እንደ ሙሴ የእግዚአብሔር ፊት ከናፈቀው መጾም አለበት። ኤልያስን ደግሞ ማየት እንችላለን። ይህ ሰው ለእግዚአብሔር ክብር የቆመ፣ በቀርሜሎስ ተራራ ላይ፣ አዎ፣ በጣዖታት ላይ ዘብቶ የእግዚአብሔርን ክብር በሰዎች ልቦና ላይ ሁሉ የተከለ ታላቅ ነቢይ ነው። ይህ ነቢይ ከነበረበት ቦታ እግዚአብሔር አምላክ አምጥቶ ብርሃናዊ የሆነ መለኮታዊ ክብሩን የገለጠለት 40 ቀን ስለ ጾም አይመስላችሁ? በዚህ ዘመን ብዙ ሰዎች ከጾም ክብር ተለይተናል። ለዚህ ነው ሃይማኖትን እንደ ሸሚዝ የምንቀይረው። የእግዚአብሔር ክብር በሕይወታችን እንዳያበራ የጾም ሕይወት ስለሌለን በዓለም አስረሽ ምቺው ዳንኪራ ውስጥ እንዲህ ባለ ፍልስፍና ውስጥ የምንኖረው የጾምን ኃያልነት ስላልተረዳ ነው። በጾም ጸጋም ስላልተጠቀምን ነው። በጣም ያሳዝናል። አባቶቻችን የነገረ መለኮት ምስጢር ለምን ተገለጠላቸው? የራቀውን ምስጢር አቅርበው፣ የረቀቀውን አጉልተው፣ ያልተመሰለውን መስለው፣ መናፍቃንን ረድተው፣ ምስጢር አደላድለው ማህበረ ምዕመናንን በሃይማኖት ያጸኑት እነ ዮሐንስ አፈወርቅ ይህ ሁሉ ምስጢር በምን ተገለጠላቸው? ዮሐንስ አፈወርቅ እኮ ገድሉን ብናነበው እፍኝ በአንድ እፍኝ ገብስ ነበረ የሚበላው በቀን ውስጥ። አዎ ያችን እፍኝ የገብስ ቆሎ ከበላ በኋላ ሌላ አንዳች ነገር እንኳ አይጨምርም። እነ ጎርጎርዮስ እስቲ ይናገሩ፣ ነባቤ መለኮት ስለ መለኮት ምስጢር የተገለጠለት አንድነቱን ሶስትነቱን አርዮሳውያን ጋር ተከራክሮ የቤተ ክርስቲያንን ትምህርት ያጸና የቤተ ክርስቲያን ጠበቆች የተባሉ እኒህ አባቶቻችን በሕይወታቸው ያደረጉትን ነገር የጾም ሕይወታቸውን እስቲ እንመርምረው። ምስጢር ያወቁት እኛ እንደ ጠቦት በግ የምንነዳው በተከፈተልን እንደ መስኖ ውሃ የምንፈሰው የጾም ሕይወት እኮ ስለሌለን ነው። ሆዳችን ይሙላ ደረታችን ይቅላ ማለት ነው። እኛም ይቀናል። ስለዚህም እንደ ቤተ ክርስቲያናችን አስተምሮ መገለጥ መንፈሳዊ እውቀትን ማግኘት ብዙ መንፈሳዊ ኮሌጅ ውስጥ ገብተው ወንድሞቻችን ክደው የሚወጡት ለምንድን ነው? ጠዋት ተነስተው እኮ እየበሉ ነው። የነገረ መለኮት ትምህርት ከእግዚአብሔር መገለጡ ካልተሰጠ በስተቀር ማንም ሰው ተመራምሮ ሊያገኘው በፍጹም አይችልም። የእግዚአብሔር ምስጢር የሚገኘው መንፈሳዊ ነገር ለመንፈሳዊ ሰው ብቻ ነው የሚሰጠው። ስጋዊ የሆነ ማንነቱን እርግፍ አድርጎ የተወ ስጋዊ ማንነታችንን እንዴት እርግፍ አድርገን እንተዋለን ብላችሁ ከጠየቃችሁኝ በጣም ቀላል ነው መልሱ። ምንድን ነው? ስጋችን ለነፍሳችን ፈቃድ ራሷን አሳልፋ እንድትሰጥ በቅድስና ራሷን ዘንበል አድርጋ ራስ ወደ ሆነው ወደ ክርስቶስ እንድታድግ በነገር ሁሉ ሰውነታችንን የሚጎስመውን የጾምን ዝናር ስንታጠቅ ነው። ስለዚህም እነ ኤልያስ እነ ሙሴ የጾምን ጥቅም ያስረዱን ዘንድ በታቦር ተራራ ላይ በእንደዚህ ባለ ሁኔታ ተገልጠዋል። ይህ ብቻ አይደለም፣ ነቢያት ጾመዋል። ዳዊት የሚናገረውን ነገር እንስማ። ነቢዩ ዳዊት ነፍሴን በጾም አስመረርኳት፣ መዝሙር 34 ከቁጥር 13፣ ነፍሴን በጾም አስመረርኳት፣ መዝሙር 68 ከቁጥር 10፣ ጉልበቴን በጾም ደከሙ፣ መዝሙር 108 ከቁጥር 24 ብሎ መናገሩን ሰምተናል። ዳዊት ሁሉ የሞላው ሁሉ በእጁ ሁሉ በደጁ የሆነ በእስራኤል ላይ የነገሰ ንጉሥ ነበረ። ግን ጾም በጾም የተነሳ ነፍሱን ያስመርራታል። ሰውነቱን በጾም የተነሳ ያደክማታል። የእግዚአብሔር ጸጋ በሱ ላይ ወርዶ የመንፈስ ቅዱስ እንዚራ በገና እስኪባል ድረስ እሱ የሚደረድረው በገና አጋንንት ያለባቸውን ሰዎች እስኪያስጨንቃቸው ድረስ የደረሰው ይሄ ታላቅ ነቢይ በእውነት በጾም ውስጥ ስለሰለጠነ ነው። መንፈሳዊ ስልጣኔ ያለው በጾም ውስጥ ነው። እርሱ ልጁ በታመመ ጊዜ ጾሟል ዳዊት። ዳዊትም ስለ ሕፃኑ እግዚአብሔርን ለመነ። ዳዊትም ጾመ፣ ገብቶም በመሬት ላይ ተኛ። ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 16። ዳዊት ልጁ እንኳ ሲታመም ማንኛውም ስጋዊ የሆኑ ችግሮች ሲገጥሙት በጾም ውስጥ መፍትሄ እንዳለው ስለሚያውቅ በእግዚአብሔር ፊት በጾም ውስጥ ወድቆ በጸሎት እግዚአብሔርን ይጠይቀው ነበረ። የእኛ ችግሮቻችን ዛሬ በዝተው መፍትሄያችን ሁሉ ስጋዊ ነው። ስጋዊ ታክቲክና ቴክኒክ ተጠቅመን ችግሮቻችንን መፍታት እንደማንችል እንኳ እስከ ዛሬ አልገባንም። ዳዊት ግን በጾም ውስጥ መፍትሄ እንዳለ አውቋል፣ ተረድቷል። በጾም ውስጥ መፍትሄ እንዳለ ስለገባው ስለተረዳ ልጁ በታመመ ጊዜ በእግዚአብሔር ፊት ወደቀ ነው የሚለን፣ በእግዚአብሔር ፊት ጾመ ነው የሚለን። ይሄ ብቻ አይደለም። መጽሐፍ ቅዱስ የጾመኞች መጽሐፍ ነው። በርካታ ታሪካቸው የተመሰከረላቸው የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ያለን ቅዱስ ጳውሎስ እኒህ ሁሉ አባቶቻችን በጾም ውስጥ መንፈሳዊ ኃይልን እንደተቀበሉ ከመጽሐፍ ቅዱስ መረዳት ይቻላል። ነቢዩ ዳንኤል እና ሕዝቅያስም ጾመዋል። ነቢዩ ዳንኤል እንደ ጾመ ምዕራፍ 9 ከቁጥር 3 ላይ፣ ሕዝቅኤል እንደ ጾመ 4:9 ላይ ማየት ይቻላል። ነህምያም የኢየሩሳሌም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል ብለው በነገሩት ሰዓት በሰማይ አምላክ ፊት ይጾምና ይጸልይ ነበረ። ጸሐፊና ካህን የነበረው ዕዝራም እርሱም ከመጾሙ በተጨማሪ ሕዝቡ ሁሉ እንዲጾሙ ጠርቷቸው ነበረ። ዕዝራ ምዕራፍ 8 ከቁጥር 21 ላይ ማንበብ ይቻላል። እውነቴን ነው የምነግራችሁ። ነቢያት በትንቢት የጸኑት በጾም ነው። በመጋዝ እየተተረተሩ፣ እንዳበደ ውሻ በድንጋይ እየተወገሩ፣ እንደ ቆሻሻ በየተገኙበት በእሳት እየተቃጠሉ፣ ያን ሁሉ ጸዋትወ መከራ ችለው ታግሰው እግዚአብሔርን በማገልገል ሕይወት ውስጥ የጸኑት፣ ነፍሳቸውን ስጋቸውን ለነፍሳቸው ፍቃድ ያስገዙት፣ በመንፈሳዊነት እግዚአብሔርን ያገለገሉት፣ የሥጋ ፈቃዳቸውን አሽቀንጥረው ጥለው አላውያን ነገሥታት ፊት በክብር ለእግዚአብሔር በምስክርነት የቆሙት በጾም ውስጥ ስለጸኑ ነው። በቅድስና ሕይወት መራመድ የቻሉት በጾም ሰውነታቸውን ስለጎሰሙት ነው። ይህ በብሉይ ኪዳን ተገድቦ የቀረ አይደለም። የጾም ታሪክ አዲስ ኪዳን ውስጥ የሁላችን መምህር አዳኛችን ኢየሱስ ክርስቶስ ስራውን ከመጀመሩ አስቀድሞ በገዳመ ቆሮንቶስ 40 ሌሊት 40 ሌሊት ቀን የጾመው ጹሙ ብሎ ጾምን ጹሙ ያስተማረን መድኃኔ ዓለም ኢየሱስ ክርስቶስ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ ብሏል። ከእሱ ልንማር የሚያስፈልገው ትልቁም ነገሮች መካከል አንደኛው ጾም ነው። መድኃኔ ዓለም ኢየሱስ ክርስቶስ ለክብር ነው እንዴ የጾመው? እከብር አይል ክቡር፣ እቀደስ አይል ቅዱስ። መቀደስ መከበር የባህሪ ገንዘቡ ማንም ያልሰጠው ማንም ሊወስድበት የማይችለው የባህሪ ገንዘቡ ሆኖ ሳለ መጾም ለሱ ያስፈልገዋል? ለእኛ አብነት ሊሆነን ነው። ይሄ ብቻ አይደለም። እንዲህ ይለናል የሉቃስ ወንጌል ምዕራፍ 2 ከቁጥር 37 ላይ በጾምና በጸሎት ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር ይላል። ስለ ነቢይት ሐና ሲናገር ነው። እንግዲህ እግዚአብሔርን በጾምና በጸሎት ማገልገልም ይቻላል ማለት ነው። እግዚአብሔር አምላክ የሚወደው አገልግሎት እንዲህ ያለውን አገልግሎት ነው። በጾም ያልታጀበ አገልግሎት እግዚአብሔር የሚቀበለው አይደለም። ለክብርም አያበቃም። እንዲህ ያለ አገልግሎት አገልግሎታችን በጾም በጸሎት ሲታጀብ ዋጋ አለው። ጾም ጸሎት ራሱን የቻለ አገልግሎት ነው። ለዚህ ነው ሉቃስም ሲጽፍ በጾምና በጸሎት ሌሊትና ቀን እያገለገለች ከመቅደስ አትለይም ነበረ ብሎ ስለ ነቢይት ሐና የተናገረው። ሐዋርያትም ጾመዋል። ወዳጆቼ የእኛ ቤተ ክርስቲያን ሀብታም ናት። የእኛ ቤተ ክርስቲያን እውነት ናት። የእኛ ቤተ ክርስቲያን ወደ እግዚአብሔር የምታደርስ ብቸኛዋ መንገድ ናት። በእግዚአብሔርና በሰው መካከል የምታደርሰው ቀጭኗ መንገድ ኦርቶዶክስ ተዋሕዶ ናት። ሐዋርያትን የመሰለች፣ ነቢያትን የመሰለች፣ ሊቃውንተ ቤተ ክርስቲያንን የመሰለች እሷ ናት። ሐዋርያት ጾመዋል። ዛሬ እስቲ የሚጾም አብያተ ክርስቲያናትን ፈልጋችሁ እስቲ ያገኙልኝ። የለም። በአዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ እንደ ጾመ ሐዋርያትም ጾመዋል። ጌታ ይህንን አስመልክቶ ሲናገር እንዲህ ብለዋል። ሚዜዎች ሙሽራው ከነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከነርሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜ ይጾማሉ። እኔ ጾሜላችኋለሁ፣ መጾም በፍጹም አያስፈልጋቸውም ጌታ አላለም። ይህ የተነገረው የማቴዎስ ወንጌል ምዕራፍ 9 ከቁጥር 15 ላይ ነው። አንዳንድ ሰዎች ጌታ ጾሞልናል ይላሉ። ጌታ የጾመው የእኛን ጾም አይደለም። ጾም መንፈሳዊ ጥቅም እንዳላት ሊያስረዳን ሊያሳውቀን እሱ ፈጽሞ ፈጽሙት ይጠቅማችኋል ብሎ አዎ መልእክት ሊያስተላልፍልን ነው። ለዚህ ነው ሙሽራው ከእነርሱ የሚለይበት ሰዓት አለ፣ ያን ጊዜ ይጾማሉ አላቸው። ጌታ ይህንን ስለተናገረ ሐዋርያት ጾመዋል። ይህም በመሆኑ በጥንታዊቷ ቤተ ክርስቲያን ውስጥ ተጠብቆ የሚቆየው የሐዋርያት ጾም ተብሎ የሚታወቀው ጾም ጥንታዊና የመጀመሪያ ጾም ነው። ሐዋርያት ናቸው የጾሙት። ሐዋርያው ቅዱስ ጴጥሮስ በጾም ላይ እያለ በራበውና ለመብላት በከጀለ ጊዜ የሐዋርያት ሥራ ምዕራፍ 10 ከቁጥር 10 ላይ አሕዛብን መቀበል እንደሚገባውን የሚያሳየውን ራእይ ሊመለከት በቅቷል። ለቤተ ክርስቲያን የሚጠቅመው እጅግ በጣም አስፈላጊ የሆነ መመሪያን ቅዱስ ጴጥሮስ ከእግዚአብሔር ዘንድ በራእይ የተቀበለው በጾም ውስጥ በነበረ ሰዓት ነው። ይሄ ብቻ አይደለም። ሐዋርያው ቅዱስ ጳውሎስ ክርስቶስን የሚያገለግል በድካም እንቅልፍ በማጣት በመጦም ይለናል ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 5 ላይ። ከዚህም በተጨማሪ ብዙ ጊዜ በጦም ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 27 እንደኖረ ተጽፏል። እርሱ ከበርናባስ ጋር እንደ ጾመም ተጽፎ እናነባለን። የሐዋርያት ሥራ ምዕራፍ 14 ከቁጥር 23 ላይ። በሐዋርያት ጾም ውስጥ መንፈስ ቅዱስ ከእነርሱ ጋር ተነጋግሯል። በጣም ይገርመናል። መንፈስ ቅዱስን ልታናግሩት ትፈልጋላችሁ? በእናንተ ውስጥ መንፈስ ቅዱስ እንዲሰራ ትፈልጋላችሁ? ለቤዛ ቀን የታተማችሁበት ቅዱሱ የእግዚአብሔር መንፈስ በኃጢአት የተነሳ በእናንተ ሕይወት እንዳያዝን መጠንቀቅ ትፈልጋላችሁ? እንግዳውስ ሐዋርያትን መንፈስ ቅዱስ ያናግራቸው እንደምን ባለ ሥራ ውስጥ በተገኙ ሰዓት እንደሆነ መጽሐፍ ቅዱስን እናንብብ። እንዲህ ይለናል። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ሥራ ለዩልኝ አለ። በዚያም ጊዜ ከጦሙ ከጸለዩ እጃቸውም ከጫኑባቸው በኋላ አሰናበቷቸው። የሐዋርያት ሥራ ምዕራፍ 13 ከቁጥር 2ና 3 ላይ እናገኘዋለን። መንፈስ ቅዱስ በእኛ ውስጥ የሚሰራው ለቤዛ ቀን የታተምንበት ቅዱሱ የእግዚአብሔር መንፈስ በእኛ ውስጥ መንግስቱን የሚተክለው ልባችንን ዙፋን ሰውነታችንን ድንኳን አድርጎ የሚኖርብን በጾም ሰውነታችን ሲጎሰም ነው። ይህ የመጽሐፍ ቅዱስ ትምህርት ነው። በርካታ ሰዎች ለስጋቸው ስለሚያደሉ ጾምን እጅግ አምርረው በመጥላታቸው የተነሳ ዲያብሎስም ጾመኛን ሰው ይፈራልና፣ አዎ በጾሙ ዝናር እንዳይቀጠቀጥ፣ በጾሙ ሰይፍ እንዳይመታ እንዳይመተር ጾምን እንድንጠላው፣ ጠዋት ተነስተን ብስ እንድናደርግ፣ ጠዋት ተነስተን እንድንበላ፣ ላለመጾም ምክንያት እንድናበዛ፣ መንፈስ ቅዱስ በእኛ ውስጥ እንዳይሰራ መሰናክል እንድንሆን፣ ለሆዳችን እንድንገዛ አድርጎናል። በጣም በሚገርም ሁኔታ ማለት ነው። ስለዚህም መጽሐፍ ቅዱሳችን የሚያስተምረን ይህን ነው። መድኃኒታችን ኢየሱስ ክርስቶስ በጾም እርኩሳን መናፍስት ላይ ስላለው ኃይል የተናገረው ቃል ምንኛ ድንቅ ነው! ምንኛ የጾምን ኃያልነት የሚያስረዳ ቃል ነው። አጋንንትን ለመምታት ቦምቦሊኖ እየገመጡ ፒያሳ ላይ መዋል አይደለም። አጋንንትን ለመምታት ብቸኝነት ያስፈልጋል፣ ጾም ያስፈልጋል፣ ጸሎት ያስፈልጋል። ያለበለዛ መናፍስትን የማስወጣት ስልጣን እንደማይኖረን መድኃኔ ዓለም ኢየሱስ ክርስቶስ አስረግጦ ነግሮናል። እንዲህ አለ፣ ይህ አይነት ግን ከጾምና ከጦም ከጸሎትና ከጦም በቀር አይወጣም አላቸው። ሐዋርያት አጋንንትን ማስወጣት ባቃታቸው ሰዓት ለምን ይህን ማድረግ ተሳነን የሚል ጥያቄ ሲያነሱ ይህ ያለ ጾም ያለ ጸሎት አይወጣም ብሏቸዋል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ አጋንንትን የሚቀጠቅጥ የጾም ኃይል ይሄ ነው። እንግዲህ የጾም ኃይላችን አጋንንትን የምንቀጠቅጠው በዝሙት መንፈስ የሚፈትነን ዓለማዊ የሆኑ ስራዎችን ለመስራት ፈጣን፣ መንፈሳዊ ስራ ለመስራት ደግሞ በጣም የዘገየን የሚያደርገንን ይሄ ጥንተ ጠላታችን ሰይጣንን የምንቀጠቅጠው በጾም ኃይል ነው። የሚጾም ሰው ባጋንንት የተፈራ ነው። የሚጾም ሰው፣ የሚሰግድ ሰው፣ የሚጸልይ ሰው ባጋንንት ዘንድ የተፈራ ነው። አጋንንት ይህንን መንፈሳዊ ኃይል የለበሰ ታላቅን ሰው ቀርበው ይፈትኑት ዘንድ አይቻላቸው። ይፈትኑታል፣ ግን ርቀው ነው። ጾም እንግዲህ መላ ሕዝብ ጾሟል። አንዳንድ ሰዎች የአዋጅ ጾምን ለመቃወም ብዙ ጥረት ያደርጋሉ። እውነት አለመታደል ሆኖ ነው እንጂ መጽሐፍ ቅዱስ ቢያነቡት ብዙ ቅዱሳን የአዋጅ ጾምን አውጀዋል። እስቲ እንያቸው። ይህ በማህበር አምልኮ ውስጥ የተጠቃለለ ሲሆን ከልዩ አጽዋማት የተለየ ነው። በዚህ ጾም ውስጥ ሕዝቡ ሁሉ ልባቸውን አንድ አድርገው ራሳቸውን በእግዚአብሔር ፊት በማዋረድ ያቀርባሉ። ራሳቸውን በማዋረድ በጾም ውስጥ ነው እግዚአብሔር ሆይ ማረን ይሉታል። ምሕረትን በዚህ የተነሳ ያገኛሉ። ከተማቸውን ከመቅሰፍት ይታደጋሉ። በጾም ወደ እግዚአብሔር ሲመለሱ እግዚአብሔር ደግሞ በምሕረት ወደ እነሱ ይመለሳል። ሰዎች ጸሎታቸውን ለእግዚአብሔር ለማቅረብ በአንድ ነፍስና በአንድ መንፈሱ ነው በህብረት ሲቆሙ የሚቆሙት በአንድ ልቡ ነው ስለሆነ እግዚአብሔር ይሰማቸዋል። እንዲህ አይነቱ ጸሎት እልፍኝን ዘግተው ከሚጸልዩት የግል ጸሎት የተለየ ነው። በማህበር በአዋጅ ስለሚሆን እግዚአብሔር አምላክ ይቀበለዋል። በመጽሐፍ ቅዱስ የአዋጅ ጾምን የሚያበረታታ አንቀጽ ነው እንጂ የሚነቅፍ አንቀጽ አይኖርም። ብቻ ሰይጣን ያደረበት ሰው ሁልጊዜም ጾምን ይነቅፋል። ሰይጣን ያደረበት ነቢያት፣ ሐዋርያት፣ ሊቃውንተ ቤተ ክርስቲያን የተጠቀሙበትን ይህን የጾም ኃይል በአጋንንት ላይ ያቃጥለዋልና አጋንንት ያደረበት ሰው ጾምን ቢቃወም ምን ይገርመናል? አይገርምም። መጽሐፍ ቅዱስ ውስጥ ሰዎች ለእግዚአብሔር የተባበረ ጾም የሚያቀርቡባቸው፣ በእምነት ያሉ ሰዎች በጋራና በአንድ መንፈስ የሚሳተፉባቸው ብዛት ያላቸው የአዋጅ ጾሞች አሉ። ይህ ጾም ለመላው ቤተ ክርስቲያን የሆነ አንድ ጾም ነው። ከእነዚህ አጽዋማት መካከል ሁነኛ ምሳሌ የሚሆነን በንግሥት አስቴር ዘመነ መንግስት ጭንቀት ውስጥ የገባው መላውን ሕዝብ የእግዚአብሔር ምሕረት በመፈለግ የጾመውን ጾም ነው። አስቴር እስራኤላውያን የመጣባቸውን በንጉሥ ዘንድ የመጣባቸውን ቅጣት ከእነሱ እግዚአብሔር አምላክ ያርቅ ዘንድ ጾመዋል። ካህኑ ዕዝራ በሃ ወንዝ አጠገብ ሆኖ ለሕዝቡ ባወጀው ጾም ውስጥ ሕዝቡ ሁሉ ራሳቸውን አዋርደው እንዲጸልዩ አድርጓል። እርሱም ከነህምያና ከእስራኤል ልጆች ጋር በመሆን ጾመው ማቅም ለብሰው በላያቸው ትቢያ ነስንሰው ተከማቹ። ነህምያ ምዕራፍ 9 ከቁጥር 1። በኢዮሳፍጥ ዘመንም ከዚህ ተመሳሳይ በሆነ መንገድ ሕዝቡ ጾመዋል። ሁለተኛ ዜና መዋዕል ምዕራፍ 20 ከቁጥር 3። ነቢዩ ኤርምያስ የትንቢት መጽሐፍ እንደሚነግረን የኢዮስያስ ልጅ በሆነው በኢዮአቄም ዘመነ መንግስት ሕዝቡ ጾመዋል። ትንቢተ ኤርምያስ ምዕራፍ 36 ከቁጥር 9። እንዲሁ በነቢዩ ኢዩኤል ዘመንም እንዲሁ በማህበር የተጾመ ጾም እንደነበረ ትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ላይ መረዳት ይቻላል። በአዋጅ ስለሚጾሙ አጽዋማት ጌታ እግዚአብሔር የአራተኛው ወር ጾም፣ የአምስተኛው፣ የሰባተኛው፣ የአስረኛው ወር ጾም ብሎ ዘካርያስ ምዕራፍ 8 ከቁጥር 19 ላይ ተናግሯል። እግዚአብሔር የተናገረውን አጠረ ብሎ ማስረዘም፣ ረዘመ ብሎ ማሳጠር ለሰዎች ይቻላቸዋል? አይቻላቸውም። እግዚአብሔር አምላክ ሕዝቡ በማህበር እንዲጾሙ የጾም ስርዓት እንደሰራላቸው እራሱ መጽሐፍ ቅዱስ ይናገራል። ስለዚህም የማህበር ጾምን የሚከለክል ምንም አይነት ነገር እንደሌለ መረዳት አለብን። እግዚአብሔር በጾም ውስጥ ራሱን ገልጧል። ማንኛውንም ስራ ከመጀመራችን አስቀድሞ በጾም ውስጥ እግዚአብሔርን ማገልገል፣ እግዚአብሔርን መጠየቅ እንደሚገባንም ጾም አገልግሎት እንደሚቀድምም ማወቅ መረዳት አለብን። መድኃኒታችን ኢየሱስ ክርስቶስ በግልጽ ስራውን ከመጀመሩ አስቀድሞ ለ40 ቀንና ለ40 ሌሊት ጾሟል። ይህ ጊዜ ከአባቱ ጋር በተራራ ላይ ብቻውን ያሳለፈበት ጊዜ ነው። ስለዚህ ሁላችንም ማንኛውንም መንፈሳዊም ስራ ስጋዊም ስራ ከመስራታችን አስቀድሞ በጾምን እግዚአብሔርን መጠየቅ ግዴታችን መሆኑን፣ ስራችን እንዲባረክ ይህን ተግባር መፈጸም ለሁላችን የሚጠቅም መንፈሳዊ ክንውን መሆኑን መረዳት አለብን። አንድ አዲስ ካህን ሲሾም እኛም ለ40 ቀንና ለ40 ሌሊት በብቸኝነት እንዲቆይ እናደርገዋለን። የቤተ ክርስቲያን ስርዓት ነው። ቤተ ክርስቲያናችን አንድ ካህንን እንኳ ስትሾም 40 ቀንና 40 ሌሊት ብቻውን ተገሎ እንዲጾም ትመክረዋለች። እግዚአብሔር ጋር እንዲነጋገር፣ የወደፊት መንፈሳዊ ስራውን እግዚአብሔር አምላክ በመንፈሱ አማካኝነት ከሱ ጋር ስራ እንዲሰራ ትጠይቃለች። ይህም ቆይታው አገልግሎትን ከመጀመሩ በፊት በገዳም ውስጥ ሊሆንም ይችላል። አባቶቻችን መነኮሳት ሲመነኩሱም 40 ቀን 40 ሌሊት ገላቸውን ሳይታጠቡ ልብሳቸውን ሳይቀይሩ እግዚአብሔር አምላክ ምንኩስናቸው የሰመረ እንዲያደርግላቸው ይጸልያሉ። አባቶቻችን ሐዋርያት አገልግሎታቸውን የጀመሩት በጾም ነበረ። የእነርሱ አገልግሎት የተጀመረው መንፈስ ቅዱስ በእነሱ ላይ በመውረድ ነው። አገልግሎታቸው መንፈሳዊ ተቀባይነት እንዲያገኝ በጾማቸው በጾም የታጀበ ነበረ። ለአንድ ዲያቆን የሚጾመው መንፈሳዊ ስሜት ውስጥ እንዲገባ፣ የእግዚአብሔር እርዳታ እንዲያገኝና በአገልግሎቱ ውስጥ እግዚአብሔር ከእርሱ ጋር እንዲሆን የሆንለት ዘንድ ልቦናውን ለማራራት ነው። ካህንም እንዲህ ያደርጋል። መነኮሳትም ከምንኩስናቸው በኋላ እንዲህ ነው የሚያደርጉት። መጥምቁ ዮሐንስ ሕይወቱን ስንመለከት እርሱ ሕዝቡን ለንስሐ ከመጥራቱ አስቀድሞ ጊዜውን በጾምና በብሕትውና በበረሃ ውስጥ እንዲያሳልፍ እንደነበረ መረዳት አይከብደንም።
ስለዚህ ጾም ማንኛውንም መንፈሳዊ ስራ፣ ስጋዊ ስራ ይቀድማል። እግዚአብሔር አምላክም በጾም ውስጥ ራሱን ይገልጣል። ይህም ነህምያ፣ እዝራ፣ ዳንኤል፣ ንግሥት አስቴር ለሕዝባቸውና ከሕዝባቸው ጋር ጾመው ያገኙት ውጤትን ማንበብ መጽሐፍ ቅዱስ ላይ እንችላለን። ቅድስት ቤተ ክርስቲያን በ4ኛው መቶ ክፍለ ዘመን ካሪዎስ ለገጠማት ችግር ይህ የእግዚአብሔር መገለጥ መፍትሄ ሆኗታል። ጾማለች ቤተ ክርስቲያን። በአይሁዳውያን ዘንድ ጥያቄ ተጠይቃ ነበር ቤተ ክርስቲያን። የግብፅ ቤተ ክርስቲያን አይሁዳውያን ጋር በነበራት ክርክር የሰናፍጭ ቅንጣት ታክል እምነት ቢኖርህ ይህን ተራራ ከዚህ ወደዛ ማንቀሳቀስ ትችላለህ የሚለውን ቃል መጽሐፍ ቅዱስ ላይ አይሁዳውያን አውጥተው በሉ ይህ ቃል ይህ መጽሐፍ እውነት መሆኑን ማረጋገጥ የምትፈልጉ ከሆነ ይህን ቃል በተግባር ፈጽማችሁ አሳዩን ተብለዋል። ተራራውን አንስታችሁ ከዚህ ወደዛ አንቀሳቅሱት በሏ አሳዩን አሉ። በዛን ሰዓት አባ አብርሃም ሶርያዊ የሚባል ሊቀ ጳጳስ ነበረ። በግብፅ ከተሞች ሁሉ የጾምን አዋጅ አወጀ። ለ3 ቀን እግዚአብሔርን መለመን ጀመሩ። በአይሁዳውያን ዘንድ ሞገስ እንዲሰጣቸው በግብፅ ከተማ አዎ ክርስትና እንዲቀጥል እግዚአብሔር አምላክ ምስክርነቱን እንዲገልጥ በእነሱ ሕይወት ውስጥ አልቅሰው ጠየቁት። በዚህም የተነሳ ስምዖን ጫማ ሰፊው ያነ ተጋዳዩ አካሉን እንኳ እስከ ማጉደል ድረስ ለእግዚአብሔር ታማኝ የነበረው ይህ ሰው ሁሉ ያላወቀው እግዚአብሔር ግን ያወቀው ሰው ነበረና ለአብርሃም ሶርያዊ ወደ ውሃ ምንጭ ሂድ፣ አንድ ዓይኑ የጠፋ ስምዖን የሚባል ሰው ታገኛለህ፣ እሱ ይህንን የመጽሐፍ ቅዱስ ቃል ይተገብረዋል ብላ እመቤታችን ለፓትርያርኩ ነገረቻቸው። ወዲያውኑም ይሄ ነገር ተፈጸመ። አሁን ድረስ ቤተ ክርስቲያኑ ግብፅ ውስጥ የሚኖሩ ሰዎች ፎቶ እንደሚያሳዩን እግዚአብሔር አምላክ ለዚህ ቦታ ሁላችንም ያብቃል። እንደሚያሳዩን ቦታው ተራራው የተንቀሳቀሰበት ቦታ የቅዱስ ዮሐንስ ይቅርታ የቅዱስ ስምዖን ጫማ ሰፊ ቤተ ክርስቲያን ተመስርቶበታል። እግዚአብሔር በጾም ውስጥ ራሱን ይገልጣል። ማንኛውም ችግር ይኑርባችሁ እግዚአብሔር ገልጦ ችግሩን ሁሉ መፍትሄ እንዲሰጣችሁ ከፈለጋችሁ ጹሙ። የእያንዳንዳችሁ ችግራችሁ የሚፈታው በጾም ውስጥ ነው። መንፈሳዊ መፍትሄ የሚገኘው በጾም ውስጥ ነው። እግዚአብሔር እናንተን አናግሮ የሚያጽናናችሁ ሳያናግራችሁም ቢሆን በቅዱስ መንፈሱ ዳብሶ መንፈሳዊ ጥንካሬ የሚሰጣችሁ በጾም ውስጥ ነው። እግዚአብሔር አምላክ ኃይሉን ይገልጣል። ስለዚህም በጾም ውስጥ እግዚአብሔር ራሱን ይገልጣል። ለችግሮቻችን ሁሉ መፍትሄ ይሰጣል። ብዙዎቻችን መንፈሳዊ ውይይት እንወያያለን። አንዳንድ ወንድሞቻችን እህቶቻችን ስለ ሃይማኖታቸው እንኳ በቂ እውቀት ሳይኖራቸው የንጽጽር group ውስጥ ይገቡና ራሳቸውን በማዕበል እንደተመታች መርከብ በፍጹም ረብሻ ውስጥ ራሳቸውን ያገኙታል። አባቶቻችን እውቀት እንኳ ያላቸው መናፍቃን ጋር ከሃዲያን ጋር ለመወያየት ሲሄዱ ይጾሙ ነበረ። እኛ እኮ ጥቂት እንኳ የትህትና ቃል እኮ አንናገርም። ስለዚህም በእያንዳንዱ ነገር ውስጥ ጾም ይሰራል። ይህን ማወቅ መቻል አለብን። ጾም የሕይወት መንገድ መሆኑንም መረዳት አለብን። ጾም አባቶቻችን መነኮሳት እጅግ የሚወደድ ስለሆነ የሕይወታቸው መንገድ አድርገውታል። እግዚአብሔርን በጾም ውስጥ ለማገልገል የሥጋ ፈቃዳቸውን ለነፍስ ፈቃዳቸው ለማስገዛት እግዚአብሔር በሕይወታቸው ልባቸውን ዙፋን ሰውነታቸውን ድንኳን አድርጎ እንዲኖርባቸው ስለፈለጉ መነኮሳት ጾምን እጅግ አድርገው ይወዱት ነበረ። የበዓት ቀን ካልሆኑ በስተቀር የበዓላት ቀኖች ካልሆኑ በስተቀር ሌሎቹ ቀናት በሙሉ ለእነርሱ የጾም ቀናት ነው። መነኩሴ 365 ቀናቶችን ይጾማል። እግዚአብሔር አምላክን ለማገልገል በጾም ውስጥ ሆኖ እግዚአብሔርን ያመልከዋል፣ እግዚአብሔርን ያገለግለዋል። ጾም ደግሞ የእውነተኛ ጸሎት መነሻ ምክንያት ናትና እግዚአብሔርን በጾም በጸሎት ሆኖ ለማገልገል በጾም ውስጥ እግዚአብሔርን ያመልኩታል። ስለዚህም ፀሐይ እንግዲህ መነኮሳት ብዙ ነገር ተናግረዋል። የአበው ቃል ለእኛ የሕይወት መጽናኛችን ነው። አንድ መነኩሴ ምን አለ? ምግብ ስበላ ፀሐይ አይታኝ አታውቅም አለ። ከመነኮሰ ዕለት አንስቶ ቀን በልቶ አያውቅም። በቀን አንድ ጊዜ ነው የሚበላው። እሱም ቢሆን ከዋክብት ሰማዩ ላይ ሰማዩ ጠቁሮ ከዋክብት ሲታዩ እስከ 2 ሰዓት ባለው ጊዜ ውስጥ ነው የሚበላው የነበረው። ስለዚህም ጾም ከእግዚአብሔር ዘንድ ጸጋ የምናገኝባት፣ እግዚአብሔር ምስጢሩን ለእኛ የሚገልጥበት፣ እኛም ስለ እግዚአብሔር ምስጢር የምናውቅበት፣ ስጋችንን ለነፍሳችን የምናስገዛበት መንፈሳዊ ኃይል ነው።
ስለዚህም በዚህ ኃይል ለመጠቀም ምን ማድረግ አለብን የሚለውን ትምህርት መንፈሳዊ ጾም በሚል ርዕስ በተከታታይ እንማራለን። የእውነተኛ ጾም መገለጫዎች፣ በእውነተኛ ጾም ውስጥ የሚያዙ ልምምዶችን ጨምሮ እንደ እግዚአብሔር አምላክ ፈቃድ እንማራለን። ከዚህ በኋላ የምንማራቸውን ነገሮች በዝርዝር ለመናገር ያክል ጾምና ሰውነት፣ የጾም ትርጉም፣ የመከልከል የመታቀብ ጊዜ፣ የረሃብ መሰረታዊ ጉዳይ፣ ጾምና ንቃት፣ ከዋዜማ ጋር የሚገናኝ ጾም፣ የምግብ አይነት፣ የጾም ምግብ፣ የጾም ስጋዊ ጥቅሞች፣ ጾም ቀላል የጽድቅ ስራ አይደለም የነፍስ ስራ ነው ስንል ምን ማለታችን ነው? ሌላ በምዕራፍ 3 ደግሞ ጾምን ቀድሱ፣ ጾም የጾማችን ዓላማ ምንድን ነው? የተሳሳቱ ተቀባይነት የሌላቸው አጽዋማት፣ በእግዚአብሔርና በእናንተ ወይም በእኛ ጾም መካከል ያለው ግንኙነት ምንድን ነው? የሁዳዴ ጾም፣ አብይ ጾም፣ ጾምን የሚያጅቡት የቅድስና ስራዎች፣ ጾም በቅድስና ስራዎች ይታጀባል። ጾም በንስሐ ይታጀባል። ጾም በጸሎትና በአምልኮ ይታጀባል። ጾም ራስን በማዋረድ በእንባ ይታጀባል። ጾም በብቸኝነትና በአርምሞ በዝምታ ያጅቡታል። የአንደበት የሐሳብ የልብ ጾም፣ ራስን መግዛት ጾምን ያጅባል። ስጋን ማሸነፍ፣ ምናኔ በጾም በአጽዋማት ጾም በአጽዋማት ይታጀባል። ጾም በስግደት ይታጀባል። እንዴት ይፈጸማሉ? በዝርዝር እነዚህ ከላይ ያየናቸውን ርዕሶች ሁሉ እናያለን። ጾም ውስጥ የሚደረጉ መንፈሳዊ ልምምዶች ምንድን ናቸው? ጾምን የሚያግዙ ልምምዶች፣ ንስሐን የሚያግዙ ልምምዶች፣ የብቸኝነትና የዝምታ ልምምዶች፣ የባከነ ሰዓትን መቃወሚያ ልምምዶች፣ የንስሐና ራስን የማዋረጃ ልምምዶች፣ የማስታወስ ልምምዶች፣ የጸሎት ልምምዶች፣ ሌሎችም የመንፈሳዊ መገናኛ ዘዴ ልምምዶች፣ በጽድቅ ስራ ውስጥ ያሉ ልምምዶች። አብዛኛው በዚህ ትምህርት ውስጥ የምንማረው ልምምድ ነው። ጾምን የተቀደሰ ለማድረግ መንፈሳዊ ልምምዶች ያስፈልጋሉና ከዚህ በላይ ያሉትን ርዕሰ ጉዳዮች ጊዜውና ሰዓቱ ደርሶ እንድንነጋገርባቸው እግዚአብሔር አምላክ ጊዜና ሰዓትን ባርኮ እንዲሰጠን ቅዱስ ፍቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።